የ1% ሕግ ለምን ጥቃቅን ልማዶች ትልቅ ስኬት ይፈጥራሉ? ብዙ ሰዎች ትልቅ ስኬት የሚገኘው ከትላልቅ ድርጊቶች ነው ብለው ያስባሉ። በአንድ ጀንበር ስራቸውን ማቆም፣ አመጋገባቸውን በሙሉ ማስተካከል ወይም በቀን 16 ሰዓት መስራት እንዳለባቸው ያምናሉ። በመጨረሻም እንደሚሳካላቸው ያምናሉ። ለዚህ ነው ብዙዎች ስኬት ላይ መድረስ የሚሳናቸው። ምክንያቱም እውነተኛ ለውጥ እንደ ድራማ ሂደቱ አያዝናናም፣ አሰልቺ ይመስላል፣ የማይታይ ይመስላል፣ የማይደረስበት ይመስላል። ማንም የማይነግራችሁ እውነት የ1% ሕግ እንዲህ ይላል፦ በየዕለቱ 1% ብቻ ከተሻሻላችሁ በዓመት 37 ጊዜ ትሻላላችሁ። ሁለት ጊዜ አይደለም፣ 10 ጊዜ አይደለም፣ 37 ጊዜ። በዚህ ቪዲዮ የምናካፍላችሁ አነቃቂ የቅርት ትምህርት አይደለም፣ የብዙዎች የተረጋገጠ ልምድ ራስን መግዛት ውጤት ነው። እና ብዙ ሰዎች በጭራሽ አያምኑም፣ ምክንያቱም ትናንሽ ለውጦች ኃይለኛ እንደሆኑ አይረዱም። እነሱ የሚፈልጉት ርችት እንጂ ቀስ በቀስ የሚቃጠል እሳትን አይደለም። ግን እዝነህ ሰዎች የማይገነዘቡት ርችቶች ከጩኸት አላቸው። የቅጽበት ብርሃን ቢሰጡም እና በሰከንዶች ውስጥ ጠፍተዋል። ቀስ ብሎ የሚቃጠለው ሻማ አሁንም ነገም እና ከዚያ በኋላ መቃጠሉን ይቀጥላል። ይህንን ከተረዳህ ማንኛውንም ነገር፣ ሰውነትህን፣ ሥራህን፣ አስተሳሰብህን፣ ግንኙነትህን ሳትዝል መቀየር ትችላለህ። አንድ፣ ብዙ ሰዎች ከመጀመራቸው በፊት የሚወድቁት ለምንድን ነው? ይህንን በዐይነ ህሊናህ ተመልከት። መስከረም 1 ቀን ነው። አንድ ጓደኛው ይህ ሸንቃጣ የሚሆንበት ዓመት እንደሆነ ይወስናል። ውድ የስፖርት ማሽን ይገዛል፣ በሚያምር ጂም ይመዝገባልና ሁሉንም ያደርጋል። የ2 ሰዓት ስፖርታዊ እንቅስቃሴ፣ ሁሉንም ካርቦሃይድሬት ምግቦች ትቷል። ስኳር የለም፣ ሰበብ ዜሮ። አንድ ሳምንት በብርታት ሰርተዋል። ሁለተኛው ሳምንት ህመም፣ ድካም፣ ትንሽ ተነሳሽነት። ሦስተኛው ሳምንት አንድ ቀን ብቻ ይዘላሉ። አራት ሳምንት ኃይል ጨርሷል። ለምን? ምክንያቱም ሁሉም ነገር በአንድ ጊዜ ለመለወጥ ሞክሯል። የሰው አእምሮ ድንገተኛና ከፍተኛ ለውጥ ይጠላል። ደህንነቱ ያልተጠበቀ ነው። የ1% ሕግ ያንን ተቃውሞ አያነሳሳም። አንድ ተጨማሪ push up፣ የአንድ መጽሐፍ፣ አንድ ተጨማሪ ገጽ፣ አንድ ተጨማሪ ብር ማስቀመጥ ምንም ጉዳት እንደሌለው ይሰማዋል፣ የማይቆም እስከሚሆን ድረስ። ሁለት፣ የማይታየው የማዋሃድ ኃይል። አብዛኛው ሰው የሚዘነጋው ነገር ይኸውና፣ ስኬት በትልቅ ዝላይ ላይ የተገነባ አይደለም፣ በጊዜ ሂደት በሚደራረቡ ጥቃቅን በማይታዩ ደረጃዎች ነው የተሠራው። እስቲ አስበው፣ አንድ የውሃ ጠብታ ቋጥኝ ሊቀርጽ አይችልም፣ ነገር ግን ከጠብታ ጠብታ ከዓመት ዓመት ሲሆን ድንጋይን ይቀርጻል። በልማዶችም ተመሳሳይ ነው። ለ365 ቀናት በየቀኑ 1% አሻሽሉ እና 365% ትሻላለህ። 37 ጊዜ የተሻለ ሆናችሁ ያ ቀጣይነት ያለው መሻሻል አስማት ነው። በባንክ አካውንት ውስጥ ገንዘብን የሚያበዛው ተመሳሳይ መርህ ነው። ከዚህ በስተቀር ኢንቨስትመንቱ እናንተ ናችሁ። የተዋሃዱ ተጽዕኖ መጀመሪያ ላይ ቀርፋፋ ነው፣ ከዚያም በድንገት ይፈነዳል። ከቀን 1 እስከ 30 ልዩነቱን አያስተውሉም። ከቀን 31 እስከ 100 ውጤቱ ማየት ጀምረሃል። ከቀን 101 እስከ 300 ሌሎች ሰዎች ማስተዋል ይጀምራሉ። ቀን 365 ለውጥህ ቀይሮሃል። ግን አብዛኛው ሰው 30ኛውን ቀን አላለፈውም፣ ምክንያቱም የማይታይ እና ውጤታማ ካልሆነ ግራ ስለሚጋቡ። 3፣ የ1% ሕግ በሁለቱም መንገድ ይሠራል። ማንም ሰው ይህን ክፍል መስማት አይወድም፣ ግን እውነቱ ነው። 1% ሕግ ለጥሩ ልምዶች ብቻ አይደለም የሚሠራው፣ ለመጥፎዎችም ይሠራል። አንድ የአካል ብቃት እንቅስቃሴ ዝለል፣ አንድ ቦርሳ ቺፕስ ብላ፣ በአንድ ተግባር ላይ ማዘግየት ትልቅ ጉዳይ አይደለም። አንድ ጊዜ ምናልባት ላይሆን ይችላል፣ ግን በየቀኑ በአንድ ዓመት ውስጥ 37 ጊዜ የከፋ ትሆናለህ። መጥፎ ልማዶች ቀላል ሆነው ስለሚሰማቸው ከጥሩዎች በበለጠ ፍጥነት ይዋሃዳሉ። ምንም ጉዳት እንደሌላቸው ይሰማቸዋል። አንድ ቀን እስክትነቃ ድረስ እና እስኪገረምህ ድረስ እንዴት እዚህ ደረስኩ ብለህ ስትጠይቅ መልሱ አንድ ትልቅ ስህተት አይደለም፣ 1000 ጥቃቅን ስህተቶች። ለዚያም ነው ብልህ ሰዎች 1% እንደ ውድ ሀብት የሚጠብቁት። እያንዳንዱ ትንሽ ምርጫ እነሱን እያሳደጋችሁ ወይም እየሰበራችሁ ነው። አራት፣ የ1% ሕግ ፍትሐዊ ያልሆነው ለምንድን ነው? ተስፋ አስቆራጭ ክፍል እዚህ ያለ። በ1% ሕግ የሚኖሩ ሰዎች ብዙውን ጊዜ ጠንክረው የማይሰሩ ይመስላሉ። እስከ ጧት 3:00 ድረስ እየሰሩ አይመስልም። ትልቅ ማስታወቂያዎችን አያስኬዱም። ከቀን ወደ ቀን በጸጥታ እየታዩ ነው። እና ከዚያ አንድ ቀን በረጅሙ ይቀድማሉ። ሁሉም ሰው ዕድለኛ ወይም በተፈጥሮ ችሎታ ያላቸው ይላቸዋል። አልነበሩም፣ ወጥነት ያላቸው ነበሩ እና ወጥነት ሁል ጊዜ በረጅም ጊዜ ጥንካሬን ይበልጣል። አምስት፣ በጣም አስቸጋሪው ክፍል፣ እንደሚሠራ ማመን። ብዙ ሰዎች የ1% ሕግን ቀደም ብለው ያቆማሉ፣ ምክንያቱም ህመም አለው፣ አሰልቺ ስለሆነ።
ለ30 ቀናት ሰርተሃል፣ አሁንም ፍሬውን አልቀጠፍክም። ሁልጊዜ ማታ ታነባለህ፣ አሁንም ብልህ አይደለህም። ለአንድ ወር ገንዘብ ቆጥበሃል፣ አሁንም ሀብታም አይደሉም። ውጤቱ በፍጥነት በሚታይበት ጊዜ መቀጠል ቀላል ነው። ስራውን ሲሰሩ በጣም ከባድ ነው እና ምንም የሚለወጥ አይመስልም። እዚህ ግን አሸናፊዎቹ ወደፊት ይገፋሉ፣ በሂደቱ ላይ ያምናሉ፣ የሂደቱ ኩርባ ሜዳ እንደሚሆን ያውቃሉ፣ በድንገት ወደ ላይ እስኪተኩስ ድረስ። እና ወደ ላይ ሲተኮሰ ሁሉም ሰው እነሱን ለመያዝ በጣም ዘግይቷል። 6. የ1% ሕግን እንዴት መኖር እንደሚቻል። የዚህ ሕግ ውበት ምንም ጥረት ሳታደርግ ዛሬ መጀመር ትችላለህ። ማዕቀፉ እነሆ። 1. የሕይወትን አንድ ክፍል ምረጡ። አምስት ሳይሆን 10ም ሳይሆን አንድ ብቻ። ልምድ፣ የአካል ብቃት፣ ገንዘብ፣ ትምህርት፣ ግንኙነቶች። አሁን በጣም አስፈላጊ የሆነውን ምንም ይሁን። 2. በየቀኑ ልታደርጉት የምትችሉትን ትንሹን ልማድ ምረጡ። በጣም ቀሎ ከተሰማችሁ በትክክለኛው መንገድ ላይ ናችሁ። ምሳሌ አንድ push up፣ አንድ ገጽ ማንበብ፣ አንድ ብርጭቆ ውሃ መጠጣት። 3. ውጤቱን ተከታተል። ማስታወሻ ደብተር፣ መተግበሪያ ወይም የቀን መቁጠሪያ ተጠቀሙ። ለውጦቹን ፍሰት ሲጨምር ማየት እንድትነቃቁ ያደርጋችኋል። 4. በጭራሽ ሁለት ጊዜ አይለፋችሁ። የሆነ ነገር ይከሰታል። አንድ ቀን ሊያመልጣችሁ ይችላል። ምን አይደለም፣ ለአንድ ቀን በተከታታይ ሁለት ብቻ አያመልጣችሁ። ልማዶች የሚሞቱት እንደዚህ ነው። 5. በስሌትህ እመን። ምንም እንኳን የተለየ ስሜት ባይሰማህም ችላ ለማለት የማይቻል ነገር እየገነባችሁ ነው። 7. ብዙ ሰዎች ለምን አያደርጉትም? የ1% ሕግ ለብዙ ሰዎች በጣም ቀላል ነው። ለታይታ የሚውል የአጭር ጊዜ show አድርገው ይወስዱታል። ማንም ሰው በማይመለከተን ጊዜ እውነተኛ ለውጥ በጸጥታ ይከሰታል የሚለውን ሐሳብ መቋቋም አይችሉም። እውነታው ግን እዚህ ያለ ጭብጨባ እያሳደዱ ከሆነ ትዝላላችሁ። ውጤቶችን እያሳደድክ ከሆነ ማንም ሰው ግድ ባይሰጠውም እንኳን ራስህን ያለምንም ውጤት ታደክማለህ። 8. እውነተኛው ደስታ። ትልቁ ነገር ምን እንደሆነ ታውቃለህ? ተሰጥኦ አይደለም፣ ሊቅነት አይደለም፣ ትዕግስት። ማንኛውም ሰው ለአንድ ሳምንት ጠንክሮ መሄድ ይችላል። ለአንድ ዓመት ያህል ሁሉም ሰው ሊረጋጋ አይችልም። ቾክ ያሉት ይዝላሉ፣ በስሜት የጀመሩት አቁመዋል፣ ራሳቸውን የገዙት በጸጥታ ያሸንፋሉ። እና በመጨረሻ ወደ ትኩረት ሲገቡ መኩራራት አያስፈልጋቸውም፣ ውጤታቸው ለራሳቸው ይናገራሉ። 9. የእናንተ 1% አሁን ይጀምራል። ፈተና ይኸውልህ። ይህን ቪዲዮ ከጨረስክ በኋላ አንድ ልማድ ምረጥ። ልታሳካው የምትችለው በጣም ትንሽ አድርገው፣ ዛሬውኑ አድርገው፣ ነገም አድርገው፣ ልክ እንደ ሚሊዮኖች ብሮች ጠብቀው፣ ምክንያቱም ስለሆነ። የ1% ሕግ ለእኛም ወይም በእኛም ላይ ይሠራል። ከየትኛው ወገን እንደሆንክ ምርጫህ ነው። የመጨረሻ ሐሳቦች። ሕይወትህን በአንድ ሌሊት መለወጥ አያስፈልግህም። በአንድ ጊዜ 1% ማንቀሳቀስ መጀመር ብቻ ያስፈልግሃል። ምክንያቱም 1% ትንሽ አይደለም፣ የማይቆም ነው። በየዕለቱ በመሻሻል ወይም በከፋ ምርጫ መካከል ያለው ምርጫ ነው። ብዙ ሰዎች ያንን ምርጫ ያባክናሉ። አንተ ግን ከትንሿ እርምጃ ጀምሮ ሙሉ ወደፊትህን ልትለውጥ ነው። ይህ ቪዲዮ ውስጣችሁን ከነካ እየተመለከትክ ብቻ እንዳልሆነ እናውቃለን፣ እየፈጸምክ ነው። ስለዚህ በየቀኑ 1% መቀየር ከቻላን ቀሪው በፍጥነት ይገነባል። ቪዲዮውን like ያድርጉ፣ subscribe ያድርጉ፣ ለወዳጆቻችሁ አካፍሉ። ስለተከታተላችሁን እናመሰግናለን።